ፍትህ መከበር ካለበት የሕግ ዋጋ መከፈል ስላለበት ነው። አጥብቀን የምንጠላው በእኛ ላይ በሙላ ሲፈስብን፣ አጥብቀን የምንጠላው በእኛ ላይ በሙሉ ሲሰለጥንብን ምን ያክል ስቃይ እንደሚያርፍብን ማሰብ ይቻላል። አሁን ወደ ዋናው ጉዳያችን መጥተናል። ይህን ስቃይ ለምንድን ነው የወሰደው? ንጹሕ የሆነ፣ innocent የሆነ፣ ከበደል ነፃ የሆነ ቅዱስ የእግዚአብሔር ልጅ ይህንን ስቃይ ለምንድን ነው የወሰደው? ለምንድን ነው ሌላ መንገድ የሌለውም ወይ እግዚአብሔር የሰው ልጆችን ለማዳን? ሶስት በቂ ምላሽ አለ። ጤና ይስጥልን፣ እንደምን ቆያችሁ ውድ የቻናል ቤተሰቦች፣ እግዚአብሔር የተመሰገነ ይሁን። እንኳን ለ2016 ዓ.ም. ለእግዚአብሔር ልጅ ለኢየሱስ ክርስቶስ ሞትና ትንሣኤ በዓል በሰላም አደረሰን። ጌታችን ኢየሱስ ክርስቶስ በብዙ ስቃይ፣ በብዙ ጣር፣ በብዙ መከራ ውስጥ አልፎ እኛ የሰው ልጆችን ኃጢአት ለማስወገድና ከራሱ ጋር ለማስታረቅ እንደገና ወደ ሕይወት ለመመለስ የሰራውን ስራ እያሰብን አንዳንዶቻችን ብዙ ስነ ስርዓቶችን እንፈጽማለን። በጾም እናሳልፋለን፣ በእግራችን እንራመዳለን፣ የተለያዩ ነገሮችን እናደርጋለን። ይህን ሁሉ የምናደርግበት ጌታችን ኢየሱስ ክርስቶስ የፈጸመውን ታላቅ ስራ ለማስታወስ ያክል ነው። ይሁንና ግን ኢየሱስ ክርስቶስ የወሰደው ስቃይን በምናይበት ጊዜ ኢየሱስ ክርስቶስ ፍጹም የሆነ፣ innocent የሆነ፣ ምንም በደል የሌለበት፣ ኃጢአት የሌለበት የእግዚአብሔር ልጅ ሆኖ እንመለከታለን። ይሁንና ግን ይሄ innocent የሆነ፣ ምንም በደል የሌለበት፣ ምንም ኃጢአት የሌለበት የእግዚአብሔር ልጅ ኢየሱስ ክርስቶስ ለዚህ ስቃይ የተዳረገበት ምስጢሩ ምንድን ነው? እግዚአብሔር ለሰው ልጆችን ለማዳን ሌላ መንገድ የለውም ወይ የሚል ጥያቄ ይነሳል። እነኝህን ጥያቄ በደንብ ዛሬ እንመለከታለን። የጌታችን የኢየሱስ ክርስቶስን መከራዎችን፣ ስቃዮችን፣ የመጣውን ደግሞ ውጤቱን አብረን እያየን ይህንን እናነሳለን። ይህን በዓል ምክንያት በማድረግ ውድ ቻናል ቤተሰቦች መልእክቱ ለብዙ ሰዎች እንዲደርስ like ስታደርጉ የዩቲዩብ አልጎሪዝም ለብዙ ሰዎች መልእክቱን ያደርሳል። ደግሞ share በማድረግ አዲስ የሆናችሁ ወገኖች subscribe በማድረግ ቻናልን እንድትቀላቀሉ በታላቅ አክብሮት እየጠየቅኩኝ ወደ ትምህርታችን እንገባለን። ለምን ክርስቶስ ተሰቃየ? ዓለምን ለማዳን ሌላ መንገድ የለውም ወይ? እሱ በተሰቃየበት መንገድ ደግሞ ለእኛ የተረፈልን ውጤቱ ደግሞ ፋይዳው ምንድን ነው? በተጨባጭ የሚሉ ሶስት ነገሮች እንመለከታለን። እነኝህን ነገሮች ሶስት ጉዳዮችን ከማየታችን በፊት ቅድሚያ ግን የክርስቶስ ስቃይ ምን አይነት ስቃይ ነው፣ ምን አይነት ስቃዮችን ተቀብሏል የሚለውን ትንሽ ነገር መጀመሪያ እናንሳ። ምክንያቱም ያው ሰሞኑም የክርስቶስን መከራና ስቃይ የምናስብበት አይደል? ስለዚህ የክርስቶስን መከራና ስቃይ ትንሽ ነገር እናንሳ። ክርስቶስ በምድራዊ ሕይወት የተሰቃየበት በሶስት መንገድ እንደሆነ እንመለከታለን። አንደኛው በምድራዊ ሕይወት እስከ መስቀል ሞት ድረስ ባለው የእድገት ሕይወት ውስጥ ክርስቶስ እጅጉን ተሰቃይቷል። ከመወለድ ጀምሮ የሄሮድስ 2 ዓመት ልጆች ሕፃናትን ሲያስጨፈጭፍ እሱ እዛ ውስጥ ካለ ይገደል ብሎ በአገሩ ላይ ያለው ሕፃናትን በሰይፍ ስለት ሲያስጨፈጭፍ፣ ሲሸሽ፣ ሲያድግ ብቸኛ ሲሆን ሃይማኖተኞች ወይ ደግሞ የእምነት አባቶች በሚደርስበት የተለያየ ትችት፣ ስድብ፣ እነኝህን ሁሉ በመታገስ ያለፈበትን ምድራዊ ሕይወት እንመለከታለን። ነገር ግን ከዚህ በዋናነት የምናየው በእድገቱ ሂደት ውስጥ ከጥምቀቱ ማግስት መንፈስ ቅዱስ ወደ ምድረ በዳ ወሰደው። እዛ ምድረ በዳ ምን ምን ተግባራትን አከናውኗል የሚለውን ጥልቅ ዝርዝሮችን መጽሐፍ ቅዱስ አላስቀመጠም። ነገር ግን ጌታችን ኢየሱስ ክርስቶስ ለ40 ቀናት ያክል በምድረ በዳ ሰው በሌለበት ከሰይጣን እየተፈተነ ያንን ጊዜ እንዳለፈ መጽሐፍ ቅዱስ ማርቆስ ወንጌል ምዕራፍ 1 ከቁጥር 12 ጀምሮ ይናገራል። እንግዲህ ሰው በሌለበት ያውም ደግሞ በሰይጣን ፈተና እኛ ሁላችንም በወገኖቻችን መካከል ሆነን እድር አለን፣ ማህበር አለን፣ እቁብ አለን፣ ቤተሰብ አለን፣ ጎረቤት አለን፣ የምናመልክበት ተቋም አለን። በብዙ እጀባ ውስጥ ሆነን እንኳን የሰይጣን ፈተና አንዳንድ ጊዜ ባለመቻላችን አንዳንድ ጊዜ የስንፍና ቃላቶችን እንናገራለን። አንዳንድ ጊዜ በጣም ተፈትነን በጣም አዝነን እንጎዳለን። ውስጣችን ይጎዳል፣ ሰውነታችን ይጎዳል፣ ጤናችን ይጎዳል። የተለያዩ ነገሮች በህይወታችን ይከሰታል። ይሄ ብቻ አይደለም። አንዳንዶቹ ደግሞ ይበልጥ ሳይችሉ ሲቀሩ ራሳቸውን የሚያጠፉ ሰዎች አሉ። ትዳርን የሚበትኑ ሰዎች አሉ እና ወዳልሆነ ህይወት ውስጥ የሚገቡ ሰዎች አሉ። ሰው በብዙ ከበባ ውስጥ ሆነን ባለመቻላችን ምክንያት አንዳንድ ጊዜ በጣም እንጎዳለን፣ ህመምተኞች እንሆናለን፣ ቤተሰብ ይፈርሳል፣ የተለያዩ ችግሮች ውስጥ ገብተን እንወጣለን። ባለመቻላችን አንዳንድ ጊዜ ደግሞ ወደ ክህደት እንሄዳለን፣ እግዚአብሔር ጋር እንከራከራለን፣ ብዙ ጥያቄ እናጉረመርማለን፣ የስንፍና ቃላቶችን እናወራለን። እንግዲህ ስንት አይነት መከራ ጫና ደርሶብን ያውቃል በዕድሜያችን። በዚህ አይነት ከበባ ውስጥ እያለን ኢየሱስ ክርስቶስ በዚህ ምድረ በዳ ብቻውን ሆኖ ወገን አጥቶ ጓደኛ አጥቶ ሰው በሌለበት በሰይጣን እየተፈተነ በብዙ መከራ እንዳለፈ እኛ እዛ ውስጥ ወይ ደግሞ እንደዛ አይነት ውስጥ ስላልገባን ለእኛ ላንረዳ እንችላለን። ግን እሱ የተቀበለው መከራ እጅግ በጣም ከባድ እንደሆነ እናስታውሳለን። ይሄ የምድረ በዳ ፈተናን በሚመለከት ነው። ይሄ ብቻ ሳይሆን ከሃይማኖተኞች የሚደርስበት፣ ከውጭ ከፖለቲካው የሚደርስበት ተቃውሞ፣ የተለያዩ ትችቶች በብዙ ጌታችን ኢየሱስ ክርስቶስ ብቸኛ ሲያደርገው እንመለከታለን። ለዚህ ነው ዕብራውያን ጸሐፊ ምዕራፍ 12 ቁጥር 3 በነፍሳችሁ ዝላችሁ እንዳትደክሙ ከኃጢአተኞች በደረሰበት እንዲህ ባለ መቃወም የጸናውን አስቡ። በብዙ መቃወም ውስጥ ያለፈውን እሱን አስቡ። ከአይሁድ ሃይማኖተኞች የደርስበት የነበረው ተቃውሞ እጅግ ልብን የሚያደክም በመሆኑ ማለት ነው። ስለዚህ ይህንን አስቡ ብሎ ይናገራል። ይህ ብቻ ሳይሆን ነቢዩ ኢሳያስ ወደፊት ስለዛ ስለ ጌታ ኢየሱስ ክርስቶስ በማየት የተናገረው ትንቢተ ኢሳይያስ ምዕራፍ 53 ቁጥር 3 ላይ የተናቀ ከሰውም የተጠላ የሕመም ሰው ድዌንም የሚያውቅ ነው፣ ሰውም ፊቱን እንደሚሰውርበት የተናቀ ነው፣ እኛም አላከበርነው። በእውነት ደዌያችን ተቀበለ፣ ሕመማችንም ተሸክሟል። እኛ ግን እንደተመታ በእግዚአብሔርም እንደተቀሰፈ እንደተቸገረም ቆጠርነው። እርሱ ግን ስለ መተላለፋችን ቆሰለ፣ ስለ በደላችን ደቀቀ። የደህንነታችን ተግሣጽ በእርሱ ላይ ነበር፣ በእርሱም ቁስል እኛ ተፈወስን። እኛ ሁላችንም እንደ በጎች ተቅበዝብዘን ጠፋን፣ ከእኛ እያንዳንዱ እንደ ገዛ መንገዱ አዘነበለ። እግዚአብሔርም የሁላችን በደል በእርሱ ላይ አኖረ። ተጨነቀ፣ ተሰቃየም፣ አፉን አልከፈተም። ለመታረድ እንደሚነዳ ጠቦት፣ በሸላቾችም ፊት ዝም እንደሚል በግ እንዲሁ አፉን አልከፈተም። በማስጨነቅና በፍርድ ተወሰደ። ስለ ሕዝቤ ኃጢአት ተመትቶ ከሕያዋን ምድር እንደተወገደ ከትውልድ ማን አስተዋለ? ከክፉዎች ጋር መቃብሩን አደረጉት፣ ከባለጠጎችም ጋር በሞቱ። ሆኖም ግፍን አላደረገም፣ በአፉ ተንኮል አልተገኘበትም ነበር። እግዚአብሔርም በደዌ ያደቀው ዘንድ ፈቀደ። ነፍሱንም ስለ ኃጢአት መሥዋዕት ካደረገ በኋላ ዘሩን ያያል፣ ዕድሜውም ይረዝማል። የእግዚአብሔር ፈቃድ በእጁ ይከናወናል። ከነፍሱ ድካም ብርሃንን ያያል፣ ደስም ይለዋል። ጻድቅ ባሪያዬ በእውነት ብዙ ሰዎችን ያጸድቃል፣ ኃጢአታቸውንም ይሸከማል። ስለዚህ እርሱ ብዙዎችን ይወርሳል፣ ከኃያላን ጋር ምርኮን ይካፈላል። ነፍሱን ለሞት አሳልፎ ሰጥቷልና ከዓመፀኞች ጋር ተቆጥሯልና። እርሱ ግን የብዙ ሰዎችን ኃጢአት ተሸከመ፣ ስለ ዓመፀኞችም ማለደ ብሎ ቀደም ብሎ ኢሳያስ አይቶ ሊመጣ ያለው ስለ ኢየሱስ እንደዚህ ተናግሯል። ይሄ ምድራዊ ሕይወት በብዙ መከራ አልፏል። ከዛ ባሻገር በመስቀል የወሰደው መከራን በምናይበት ጊዜ የሰው ልጅ በእንጨት ሲሰቀል እንግዲህ በአይሁድ ልማድ እርጉም ነው ወይ ደግሞ እጅግ በጣም የተዋረደ ነው። ክርስቶስ ስለ እኛ እርግማን ሆኖ በመስቀል በእንጨት እስኪሰቀል ድረስ ሰማይና ምድርን የፈጠረው ጌታ ታች ወርዶ እስከ መስቀል ሞት ወንጀለኞች በሚሰቀሉበት ክብሩን አዋርዶ የወሰደውን መከራ እናስባለን። እዚሁ አንድ ነገር እናስብ። በእጁ የተቸነከረ ምስማር፣ በሁለት እጆች በእግሮቹ የተሰቀለው ምስማር የሁለመናው ክብደቱ ወደ ታች ሲስበው በሶስቱ ቦታ ላይ ያለው ምስማር ክብደቱ ላይ ሲያርፍ ምን ያክል በእጆቹና በእግሮቹ ላይ ስቃይ እንደሚያሳድር መገመት እንችላለን። ይህ ብቻ ሳይሆን መላ ሰውነቱ በእጆቹ ላይ ክብደቱ ሲያርፍበት ቢያንስ በመስቀል ላይ የተሰቀለው ሰው ወደ ላይ ይሳባል ይላል። የቀድሞ ጽሑፍ ድርሳናትን በምናይበት ጊዜ በእግሮቹ ትንሽ እየነካካ ወደ ላይ ለመሳብ ጥረት ያደርጋል። ከዚህ የተነሳ ከፊት ያለው የሳምባው ክፍል ወይ ደግሞ ደረቱ ወደ ፊት ይሳብና ንጹሕ አየርን ለመተንፈስ ጥረት ያደርጋል። የህመሙ ብዛት ያንን ንጹሕ አየር እንዳይወስድ ትንፋሹን ያሳጥርበታል። ስለዚህ suffocate ሆኖ እንዲሞት ይደረጋል የሚል ጽሑፎችን አንብቤያለሁ። ይህንን በሚያደርግበት ጊዜ ሌሎቹ ወንበዴዎች ቢያንስ የተሰቀሉበት እንጨት ጀርባቸው ላይ እየተሳቡ ወደ ላይ ትንሽ እረፍት ሊያገኙ ይችላሉ፣ ስቃያቸው ሊቀነስ ይችላል ብለን እናስብ። ባይሆንም ግን ጌታችን ኢየሱስ ክርስቶስ ከታች እግሩ ላይ እንዳይረግጥ እግሩ ላይ ምስማር አለበት፣ እጆቹ ላይ ምስማር አለበት። ስለዚህ በሁለቱም እንዳይሳብ ከጀርባ ደግሞ የተገረፈበት ቁስል እንዳለ እናስታውሳለን። በሁሉ በኩል በመሃል በስቃይ የሚያልፍበት ሁኔታ እንግዲህ በአይነ ሕሊናችን ማየት እንችላለን። በእርግጥም የደረሰው ደግሞ ያንን የሚያውቅ በዘመናችን ባይኖርም ማለት ነው። በእነኚህ ሁሉ መካከል እየተሰቃየ ሰው ሲቆይ ምናልባትም 2 ቀን 3 ቀን በሚቆይበት ጊዜ በአይሁድ ደግሞ ሰንበት ሲደርስ በሰንበት ሰው በዛው መቆየት ስለሌለበት ያልሞተ እንደሆነ የሚደገፉበት ጭናቸው ይሰበራል። የጭናቸው አጥንት ይሰበርና ሙሉ ሰውነታቸው በሚሆኑበት ጊዜ ትንፋሽ አጥተው suffocate ሆኖ ይሞታል። ይሄ ነው እንግዲህ ወደ ጭናቸው ለመስበር ሰንበት በሆነ ጊዜ ሲመጡ ሌሎች በሕይወት አሉ። ኢየሱስ ክርስቶስ ደግሞ ነፍሱን ሰጥቷል። በቃሉ መሰረት ከአጥንቶቹ አንዳችም አልተሰበሩም የሚል ስለጻፈ ጌታችን ኢየሱስ ክርስቶስ ነፍሱን ሰጥቶ ተገኘ፣ ጭኑ አልተሰበረም። ሶስተኛው የሁሉ በደልና ኃጢአት በሱ ላይ እግዚአብሔር አኖረው። መስቀል ላይ ተሰቅሎ ባለበት እንደው መጽሐፍ ቅዱሳችን ስናገር እርሱን ስለ እኛ ኃጢአት አደረገው ይላል። እሱ ስለ እኛ ኃጢአተኛ ሆነ አይልም። እሱን ስለ እኛ ኃጢአት አደረገው። እግዚአብሔር ኃጢአትን በደንብ ስለሚጠራ በመስቀል ላይ ኢየሱስን ስለኛ ኃጢአት አደረገው ብሎ ሁለተኛ ቆሮንቶስ ምዕራፍ 5:21 ላይ እኛ በእርሱ ሆነን የእግዚአብሔር ጽድቅ እንሆን ዘንድ ኃጢአት ያላወቀውን እርሱን ስለ እኛ ኃጢአት አደረገው። ይህ ብቻ አይደለም። ወደ ገላትያ ሰዎች 3:13 ላይ በእንጨት የሚሰቀል ሁሉ የተረገመ ነው ተብሎ ተጽፏልና ክርስቶስ ስለ እኛ እርግማን ሆኖ ከሕግ እርግማን ዋጀን። እርሱ እርግማን ሆኖ፣ እሱ ኃጢአት ሆኖ እኛን ለመዋጀት ለማዳን በቀራንዮ መስቀል የሁሉ ሰው ኃጢአት በእሱ ላይ ተከመረ። ጴጥሮስም ሁለተኛ ጴጥሮስ ምዕራፍ 2:24 ላይ ለኃጢአት ሞተን ለጽድቅ እንድኖር እርሱ ራሱ በሥጋው ኃጢአታችንን በእንጨት ላይ ተሸከመ፣ በመገረፉ ቁስል እኛ ተፈወስን ይላል። የሰው ሁሉ ኃጢአት እሱ ተሸከመ። አንድ ነገር እናስብ። አጥብቀን የምንጠላው በእኛ ላይ በሙላት ሲፈስብን፣ አጥብቀን የምንጠላው በእኛ ላይ በሙሉ ሲሰለጥንብን ምን ያክል ስቃይ እንደሚያርፍብን ማሰብ ይቻላል። የማንወደው ነገር በእኛ ላይ ሲሰለጥን፣ እግዚአብሔር ልጅ ኢየሱስ ክርስቶስ ፍጹም ጻድቅ ሆኖ፣ ፍጹም ቅዱስ ሆኖ የሰው ዘር ሁሉ ኃጢአት በራሱ ላይ ሲሸከም፣ የሚጠላው ነገር በእሱ ላይ ሲሸከም፣ ሲፈረድበት ምን ያክል ስቃይ እንደሆነ ማሰብ እንችላለን። አራተኛው የመተው ስቃይ፣ በሰው ሁሉ ዘንድ የመጠላትና ብቻውን የመተው ስቃይን እናስባለን። እዚያ እንግዲህ ኢየሱስ ለሕዝቡ ወንበዴን እንደምትይዙ ሰይፍና ገመድ ይዛችሁ ልትይዙኝ መጣችሁን? በመቅደስ ዕለት ዕለት እያስተማርሁ ከእናንተ ጋር ስቀመጥ ሳለሁ አልያዛችሁኝም። ነገር ግን ይህ ሁሉ የሆነ የነቢያት መጽሐፍ ይፈጸም ዘንድ ነው አለ። በዚያን ጊዜ ደቀ መዛሙርቱ ሁሉ ትተውት ሸሹ። ገመድ ይዘው ወንበዴ ለመያዝ እንደሚመጡት ገመድና ሰይፍ ይዘው መጡ ኢየሱስ ጋር። ስለዚህ ከእሱ ጋር የነበሩት አብሮ ሲበሉ፣ አብሮ ሲጠጡ፣ ተአምራትን እያዩ እያበዛ ሲያበላ የነበረ፣ ከሱ ተአምራትን እየፈለጉ ይከተል ብዙ ሕዝብ ይቅርና የገዛ ሐዋርያት የገዛ ደቀ መዛሙርት ሁሉ ጥለውት ሸሹ። ብቻውን ሆነ። ምንም የሌለው ንጹሕ ሰው ብቻውን በሚሆንበት ጊዜ ይህንን ማሰብ ይቻላል፣ ምን ያክል ስቃይ፣ ምን ያክል መከራ እንደሆነ። አምስተኛው የእግዚአብሔርን ቁጣ መታገስ። የሰው ልጅ በኃጢአት በወደቀ ጊዜ የእግዚአብሔር ቁጣ በሰው ልጅ ሆነ። የሰው ልጆች ያንን ቁጣ መሸከም ስለማይችሉ እግዚአብሔር ቁጣ መታገስ የሚችል፣ መቻል የሚችል ሰው የለም። ስለዚህ innocent የሆነ፣ ቅዱስ የሆነ የእግዚአብሔር ልጅ የመለኮት ባህሪ ተካፋይ ስለሆነ ያንን የእግዚአብሔር ቁጣ በቀራንዮ መስቀል ታግሷል። ልክ ለእኛ ማስተሰሪያ አድርጎ መጽሐፍ ቅዱስ እንደሚናገር ማስተሰሪያ፣ የእግዚአብሔር ቁጣ በሕዝብ ላይ እንዳይመጣ ማስተሰሪያ ማለት ልክ የቆርቆሮ ክዳን ከዶፍ ዝናብ እንደሚከለክለን ኢየሱስ ክርስቶስ በቀራንዮ መስቀል ላይ በመሆን የእግዚአብሔር ቁጣ በእኛ ላይ እንዳያርፍ ቁጣውን በራሱ ተቀብሎ እኛ ነፃ አድርጓል። ይሄ ከምንም ከሌሎች ስቃዮች ያለፈ ነው። በላያችን ላይ ስላልተፈጸመ ላንረዳ እንችላለን። ግን መጽሐፍ ቅዱሳችን እንደሚያስረዳው ወይ ደግሞ እግዚአብሔር ቁጣ ባህሪን በምናይበት ጊዜ ከሁሉ የላቀ እንደሆነ እንረዳለን። አሁን ወደ ዋናው ጉዳያችን መጥተናል። ይህን ስቃይ ለምንድን ነው የወሰደው? ንጹሕ የሆነ፣ innocent የሆነ፣ ከበደል ነፃ የሆነ ቅዱስ የእግዚአብሔር ልጅ ይህንን ስቃይ ለምንድን ነው የወሰደው? ለምንድን ነው ሌላ መንገድ የለውም ወይ እግዚአብሔር የሰው ልጆችን ለማዳን የሚል ጉዳይ ማንሳት ይቻላል። ለምንድን ነው ለሚለው ጥያቄ ሶስት በቂ ምላሽ አለ። አንደኛው ፍቅር ነው። ይህ ፍቅር በቃላት የማይገለጥ፣ እኛ exercise ያላደረግነው፣ መገመት የማንችለው ጥልቅ የሆነ ፍቅር። እግዚአብሔር የሰው ልጆችን እጅግ በጣም ስለወደደ ራሱን እስኪሰጥ ድረስ እንዲሁ ወዷል ዓለምን ይላል መጽሐፍ ቅዱሳችን ላይ ዮሐንስ ወንጌል ላይ። እንዲሁ ወዷል ዓለምን ያለምንም ምክንያት፣ ያለምንም base። እንደኛ ሰይጣን በኃጢአት በወደቀ ጊዜ ለሰይጣን ርኅራሄ አላደረገው። ለእኛም ርኅራሄ ለማድረግ ምንም base የለው፣ ምክንያት የለው። ነገር ግን ለሰይጣን የዘላለም እሳት አዘጋጅቶ ለእኛ ግን ሁለተኛ እድል ሰጠ እግዚአብሔር። ምክንያቱም ገና አፈጣጠርም በመልኩ በአምሳሉ ከባህሪው share አድርጎ እግዚአብሔር የራሱን ማንነት ባህሪውን በእኛ ውስጥ አድርጎ ስለፈጠረ የሰው ልጆችን በጣም ስለሚወድ የፍቅሩ መገለጫ በእኛ ላይ ስላሳየ ነው። ለምንድን ነው የምለው ወይ ሌላ መንገድ የለም የምለውን ይህ ብቻውን ሊመልስ አይችልም። ነገር ግን ይህንን ሊመልስ የሚችል ፍትህ የሚባል ወይ ደግሞ እውነተኛ ፍርድ፣ ፍትህ የሚባል ነገር አለ። እግዚአብሔር የፍትህ አምላክ ስለሆነ፣ እግዚአብሔር የፍትህ አምላክ ስለሆነ ሌላ መንገድ የሰው ልጆችን ለማዳን አልተከተለም። ምንድነው ፍትህ? በምንድነው የሚገለጸው? ፍትህ የሚባለው እንግዲህ የተጠቀሰው ሕግ በአንድ አገር ላይ ሙሉ ሙሉ ሆኖ ሲፈጸም፣ ከዛ ሕግ ሲሰበር የሰው ልጅ በዛ ሕግ የተቀመጠውን ዋጋ መቀበል ሲችል ፍትህ ይባላል። ሰው በሕግ ሲዳኝ በተቀመጠው ሕግና ስርዓት መሰረት ለሰው ልጅ ያ ሕግ ተፈጻሚ ሲሆን ፍትህ አለ እንላለን።
እንግዲህ ስለ ፍትህ ስናነሳ በአገራችን ብዙ ላይገባን ይችላል። ምክንያቱም የምንሰራውና የወሰንነውን ሕግ በራሳችን ስለምናፈርስ፣ ስለማናከብረው አብዛኛው ጊዜ የኛ የፍትህ እጦት ሕግ ያለመከበር ነው። በሌሎች ሀገሮች አንድ ጓደኛ እንዳስረዳኝ በጣም ባደጉ ሀገራት እንደ ዩናይትድ ስቴትስ ሰው በሕግ ጥላ ውስጥ ተፈርዶበት እያለ ቢሞት እንኳን የአበባ ጉንጉን ሁሉ መቃብር ላይ እንደማያኖሩት ነግሮኝ ነበር። ሕግ ሙሉ ተፈጻሚ ሲሆን ለሰው ልጅ ፍትህ አለ፣ ፍትህ አለ የሚባለው እንደዛ ነው። የመለኮት ሕግ ተጥሷል። ገነት ላይ አትንካ የተባለው ተነክቷል። የመለኮት ሕግ ስለጣሰ አስቀድሞ ደግሞ ይሄንን ከነካችሁ ሞትን ትሞታላችሁ የሚል ድንጋጌ ስላለ ይሄ ስለተነካ ስለተላለፈ የግድ የሰው ልጅ ሞትን መሞት አለበት። ምክንያቱም ሕግ ተነክቷላ። የሰው ልጅ እንኳን ሕግ ሳይሸራረፍ በአንዳንድ አገሮች ላይ ይፈጸማል። የመለኮቱ ሕግ ፈጽሞ አንዲት ቅንጣት ታክል እንኳን አትሻርም፣ አታልፍም፣ ተፈጻሚ ትሆናለች። ምክንያቱም እሱ ጻድቅ ፍጹም አምላክ የተባለው ወደኋላ የማይታጠፍ ስለሆነ ሕጉ በሙላት ሊፈጸም ይገባል። ስለዚህ ሕግ ስለታለፈ ሕጉ መፈጸም አለበት። ሕጉ የሚጠይቀው ምንድን ነው? ከሰው ልጆች በኃጢአት ስለወደቀ መሞት አለባቸው። ሞት ደግሞ ሶስት መልክ፣ አንደኛው የስጋ ሞት፣ አፈር ነህና ወደ አፈር ትመለሳለህ። ሁለተኛው ከእግዚአብሔር የመለየት ሞት፣ ያ ማለት በመንፈስ ከእግዚአብሔር ጋር ያለመገናኘት፣ እግዚአብሔር የመለየት ሞት። ሶስተኛው ደግሞ ለሰይጣንና ለመላእክቱ የተዘጋጀው የእሳት ባህር፣ ሁለተኛ ሞት የሚባለው ሞት። ይሄንን ከሆነ በኋላ ይሄንን ሞት በራሱ ተቀብሎ ዕዳውን፣ ሞት ዕዳ ስለሆነ ዕዳውን በራሱ ተቀብሎ የባለ ዕዳውን ነፃ የሚያደርግ ሶስተኛ አካል ስለሚያስፈልግ መሃል ላይ ከመለኮት ከሥላሴ ውስጥ ኢየሱስ ክርስቶስ በዚህ ደግሞ ሙሉ ፈቃደኛ ስለሆነ በእኛ ምትክ፣ በሰው ዘር ኃጢአት ምትክ ሁሉ የሰው ልጆችን ሞት መሞት አስፈላጊ ሆኖ ስለተገኘ ከፍቅሩ የተነሳ ይሄንን ሞት ሞተ። So እሱ በሞቱ እኛ ነፃ ወጣን። ምክንያቱም ፍትህ መከበር ካለበት የሕግ ዋጋ መከፈል ስላለበት ነው። ሌላ መንገድ ያልተመረጠው በሞት ፈንታ ወይ እኛም ሞት አለበት ወይ እኛን ተክቶ ሌላ ሰው ሞት አለበት። ስለዚህ እኛን ተክቶ ክርስቶስ ስለሞተ አሁን የሞት ዕዳ አይጠይቀንም። Well፣ እንደዛ ከሆነ ለምን ነው የስጋ ሞት ያልቀረው ብለን ልንጠይቅ እንችላለን። ይህንን ሶስተኛው ሐሳብ ደግሞ ይመልሳል። ሶስተኛው ሐሳብ የማይታጠፍ የእግዚአብሔር ቃል ነው። ይህንን የሚያደርገው የማይታጠፍ የእግዚአብሔር ቃል አይታጠፍም። እንደ ሰው ልጆች ሐሳብና ወይ ደግሞ ቃል ሚቀር፣ ሚሻር፣ ሚታጠፍ አይደለም። የመለኮት ቃል አይታጠፍም። ስለሆነም በኃጢአት በወደቀ ጊዜ ሞትን ትሞታላችሁ የተባለው ሞት ቀማሽ ሆነ። ሰው የመጣበት አፈር ነውና ወደ አፈር ትመለሳለህ ብሏል እግዚአብሔር። ስለዚህ ወደ አፈር መመለሱ ስለተናገረ አይቀሬ ሆኗል። ምክንያቱም በኃጢአት የተበከለ ማንነት እግዚአብሔር ማየት ስለማይችል ኢየሱስ የሞተልን ከዘላለም ጥፋት ከዘላለም ሞት ነው ያዳነን። ስለዚህ ወደ አፈር መመለሳችን ደግሞ ከእግዚአብሔር ቃል የወጣ ቃል ስለማይታጠፍ አይመለስም። ሁለተኛ እድል ጌታችን ኢየሱስ ክርስቶስ ሞቶ እኛ ማዳንም የቻለው እግዚአብሔር በእቅዱ ቅድሚያ በፍርዱ እሱ ጻድቅ ስለሆነ ለሴቲቱ ለአዳም እና ለሰይጣን ወይ ደግሞ ላሳሳታቸው እባብ ፍርዱን በሚያስተላልፍበት ጊዜ ለእባብ እንደዚህ አለ እግዚአብሔር፣ ከሴቲቱ የሚወለድ አናትን ይቀጠቅጣል አለ። ስለዚህ በፍርዱ ውስጥ ዳግም የሰው ልጆችን የማዳን እቅድ እግዚአብሔር ስላለው በዛ ውስጥ ደግሞ ክርስቶስ ኢየሱስ የበደላችን ክምር ራሱ ተቀብሎ እኛም free ለማድረግ የመለኮት ሐሳብና እቅድ ስለነበረ፣ ስለዚህ ሌላ መንገድ የለም። ጌታችን ኢየሱስ ክርስቶስ ይህንን መቀበሉ ትክክል ነበር። ይህንን ካልን እሱ ይህንን በመቀበሉ እኛ ያገኘነው ምንድን ነው የሚለውን ሶስተኛው ሐሳብ ካነሳን በኋላ መልእክታችን ወይ ትምህርታችን እናጠቃልላለን። እንደምናውቀው ሰው ኃጢአት በመስራቱ ለአራት ነገሮች ተጋላጭ ሆነ ወይ ደግሞ አራት ጉዳዮች ላይ fail አደረገ። አንደኛው የኃጢአት ዋጋ ሞት ስለሆነ የዛ ዋጋ የመክፈል ቅጣት የማግኘት እድል ውስጥ ገባ፣ ወይ ደግሞ ቅጣትን የማግኘት ፍርድ ውስጥ ገባ። We deserve to die as penalty of sin፣ የኃጢአት penalty ን የመክፈል ግዴታ ውስጥ ገባ። ሁለተኛው we deserve to bear God's wrath against sin፣ በኃጢአታችን ምክንያት የእግዚአብሔር ቁጣ ስር ሆነን፣ እግዚአብሔር ቁጣ ስር ሆነን ከዛ ማምለጥ የማንችልበት አደገኛ ቅርቃር ውስጥ ገባን። ሶስተኛው we are separate from God by our sins፣ ከእግዚአብሔር መለየት ሆነን፣ እግዚአብሔርን መለየት ሆነብን። ስለዚህ ከእግዚአብሔር ሰው ተለይቶ መኖር ስለማይችል already ከእግዚአብሔር የተለየ ህይወት ሞት ስለሆነ እግዚአብሔር መለየት ሆነብን። አራተኛው ደግሞ we are in bondage to sin and to the kingdom of Satan፣ በኃጢአት ስለወደቅን፣ በኃጢአት ወድቀን ለሰይጣን ስለታዘዝን የሰይጣን ግዛት ውስጥ ባሪያ ሆነን ለኃጢአት ባሪያ ሆነን ከኃጢአት ነፃ የሚሆን ማንነት የማይገኝ ከኛ ምንም የማይገኝ ደጋግመን ኃጢአት እየሰራን በኃጢአት ምክንያት ደጋግመን በመስራት ምክንያት ለኃጢአት ባሪያ እንድንሆን፣ ለሰይጣን ባሪያ እንድንሆን ተገዢ ሆነን። እነኛ አራት ጉዳዮች ውስጥ ሰው ቅርቃር ውስጥ ገባ። እነኛ አራት ጉዳዮች ለመፍታት ጌታችን ኢየሱስ ክርስቶስ በሞቱ መጀመሪያ የኃጢአት ቅጣታችን በራሱ ተቀብሎ ወይ ደግሞ መስዋዕት ሆኖ፣ እንደምናውቀው እግዚአብሔርን ጋር ሰው ለመነጋገር ክርስቶስ ኢየሱስ እስኪመጣ ድረስ በብሉይ ኪዳን የተዘጋጀው ስርዓትን በምናይበት ጊዜ የበጎች፣ የፍየሎች፣ የኮርማዎች፣ የዋኖሶች ደም እየፈሰሰ መስዋዕት እያቀረቡ ደጋግመው እያቀረቡ እግዚአብሔር ጋር በተወሰነ መልኩ ሕይወትን ቀጥለው ነበር የእስራኤል ልጆች፣ ሙሉ በሙሉ ኃጢአትን ባያስወግድም። ስለዚህ ይሄንን ክርስቶስ ኢየሱስ ንጹሕ የእግዚአብሔር በግ ራሱን መስዋዕት ማድረግ እኛን ከኃጢአት penalty፣ ከኃጢአት ቅጣት ነፃ ወጣ። ለሁለተኛው ደግሞ እግዚአብሔር ቁጣ በላያችን ላይ እንዳይፈስ እግዚአብሔር የስርየት ሆኖ ለሰው ልጆች ስርየት ሆኖ ራሱን አቀረበ። እግዚአብሔርን ቁጣ በራሱ ተቀበለ። ከቁጣ እግዚአብሔር ቁጣ እኛን free አደረገ። ስርየታችን ሆኖ ራሱን አቀረበ። ሶስተኛ ከእግዚአብሔር በመለያታችን ምክንያት ክርስቶስን ልኮ የማስታረቅ አገልግሎትን ጨረሰ። Reconcile እንዲሆን መጣ ይላል። በገላትያ መጽሐፍ ላይ አለ። በተለያዩ መጽሐፍ ቅዱስ ክፍሎች ላይ ክርስቶስ ኢየሱስ የማስታረቅ አገልግሎት እንደፈጸመ፣ ያ ማስታረቅ ደግሞ reconcile ከእግዚአብሔር አብ ጋር እንደገና ያጣነውን ሕይወት እንደገና እንድናገኝ እንዳደረገ እንመለከታለን። ለአራተኛው ደግሞ በኃጢአትና በሰይጣን ግዛት ውስጥ ያለን የጨለማው ዓለም ግዛትን ሰብሮ የሰይጣንን መንግስትን አፍርሶ ዕብራውያን ላይ በሞት ላይ ስልጣን ያለውን በሞቱ እንዲሽር ይላል። ክርስቶስ በመሞት በሞት ላይ ስልጣን ያለውን ዲያብሎስን እንዲሽር መጣ። የዲያብሎስን መንግስት ፈረሰ። እኛ ከዲያብሎስ መንግስት ወደ እግዚአብሔር መንግስት በእምነት እንድንመጣ መንገዱን አበጀ። So ከጨለማው ግዛት ነፃ የወጣነው በክርስቶስ ሞትና ትንሣኤ ብቻ ነው። ይሄንን ክርስቶስ ካደረገ በኋላ የሰው ልጅ ነፃ ፍቃድ ስላለ ማንንም አላስገደደም። እኔ እንደመጣሁ እግዚአብሔር የላኩ እንደሆኑ፣ ስለ ሰው ልጆች እንደሞትሁ፣ ከሙታንም እንደተነሳሁ፣ ዳግም እንደሚመለስ በሰራው ስራ ያመነ ሰው ወደ ጽድቅ ያለምንም ክፍያ ያለምንም ዕዳ መግባት ይችላል ብሎ በሩን አዘጋጀ። እግዚአብሔር አምላክ በልጁ በኩል ደግሞ ሁለተኛ መንገድ የሰው ልጆች ወደ ዘላለም ሕይወት የሚመጡበት፣ እንደ ሰይጣን ዘላለም ጥፋት እዛው እንዳንቀር ሁለተኛ መንገድን ኢየሱስ ክርስቶስን አዘጋጀ። ስለዚህ ወደዚህ መንገድ በሱ አምኖ፣ የሰራው ስራ እውነት እንደሆነ አምኖ፣ ሊመጣ ያለ የእግዚአብሔር መንግስት በክርስቶስ እንደተፈጸመ አምኖ፣ ኃጢአቱ ሁሉ ይቅር እንደተባለለት በሱ አምኖ የዘላለም ሕይወት accept ማድረግ እንዲቀበል ሆነለት። ስለዚህ ያመነ ወደዚህ ሕይወት ገብቶ የዘላለም ሕይወት እንዲያገኝ ፍቃድ ሰጠ። አሁን ሞትም ሕይወትም በአንተ ፊት ነው። ሞትም ሕይወትም በአንቺ ፊት ነው። መቀበልና ያለመቀበል ያንተ ፍቃድ ያንቺ ፍቃድ ነው። አምላካችን የፍቅር አምላክ፣ የፍትህ አምላክ፣ የእውነት አምላክ፣ ሰዎችን ከፍቃድ ጋር የፈጠረ አምላክ ስለሆነ በሱ ፊት የሆኑ ያመኑትና ያላመኑትን አልለየም። ስንዴና እንክርዳዱን የሚለይበት ጊዜ ይመጣል። በቅርቡ አምላካችን ኢየሱስ ክርስቶስ በደመናት ዓይኖች ሁሉ እያዩ ይመለሳል። ለእያንዳንዱ እንደየስራው ይከፍላል። ይሄ ቀን አለ። ስለዚህ ውድ ወገኖች፣ ለቻናሌ አዲስ የሆናችሁ፣ ይህንን መልእክት የምታዳምጡ፣ ወደዚህ መንገድ ያልገባችሁ፣ አምላካችን ጌታችን ኢየሱስ ክርስቶስ የፈጸመውን ያንን የድነትን ስራ አውቃችሁ ያላመናችሁ፣ በክርስቶስ ኢየሱስ አምናችሁ ወደ ዘላለም ሕይወት ግቡ። ከዚህ መንገድ ውጪ አንድም መንገድ የለም። ከዚህ መንገድ ውጪ የሚናገር አንድ መንገድ የለም። ኢየሱስ ክርስቶስ ከዚህ የተነሳ እኔ እውነት፣ እኔ መንገድ፣ እኔ ሕይወት ነኝ። በእኔ የሚያምን የዘላለም ሕይወት አለው። በእኔ የማያምን በአንዱ በእግዚአብሔር ልጅ ስላላመነ አሁን ተፈርዶበታል ብሎ ይናገራል። የክርስቶስ ሞትና ትንሣኤ እንደው ስርዓት የምንፈጽምበት ሳይሆን የሕይወታችን መገኛ መንገድ እንደሆነ ዛሬ ልነግራችሁ እወዳለሁ። በዚህ ቃል ሌሎች የጥሪ ተካፋዮች እንደሆኑ ይህንን ቃል የሰማችሁ share እንድታደርጉ በጌታ ፍቅር እጠይቃችኋለሁ። መልካም በዓል ይሁንልን።